ጤና ይስጥልኝ። የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሳቤት ቤተ። በደጋ እስጢፋኖስ ገዳም ሙዚየም ለመገንባት የመሰረት ድንጋይ ተቀመጠ። አባቶቻችን በእምነት በርካታ ስራዎችን ሰርተዋል ያሉት የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ይህንን ስራቸውን ጠብቆ ለትውልድ ለማሸጋገር የሙዚየሙ መገንባት አስፈላጊነቱ የጎላ ነው ብለዋል። ለዝርዝሩ አሸናፊ ቢሻው።
በ13ኛው መቶ ክፍለ ዘመን በአቡነ ሂሩተ አምላክ እንደተመሰረተ ይነገርለታል። የበርካታ መንፈሳዊና ታሪካዊ ቅርሶች ባለቤት የሆነው የዳጋ ቅዱስ እስጢፋኖስ የአባቶች አንድነት ገዳም እነዚህ መተኪያ የሌላቸው ውድ ቅርሶች በቦታ ጥበት ምክንያት አንዳቸው በሌላኛው ላይ ተደራርበው በመቀመጣቸው ጉዳት እየደረሰባቸው እንደሚገኝ ይነገራል። ይህን ችግር ለመቅረፍም ጥቅምት 21 ቀን 2013 ዓ.ም የሙዚየም ግንባታ የመሰረት ድንጋይ ተቀመጠ። በዕለቱም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም፣ የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ክቡር አቶ ተመስገን ጥሩነህና የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሰው እንዲሁም ሊቃውንተ ቤተ ክርስቲያን፣ የፌዴራልና የክልል የመንግስት አካላትም ተገኝተዋል። አባቶቻችን በእምነት በርካታ ስራዎችን ሰርተዋል ያሉት ብፁዕ አቡነ አብርሃም እነዚህን ቅርሶች ጠብቆ ለትውልድ ለማሸጋገር የሙዚየሙ መገንባት አስፈላጊነቱ የጎላ ነው ብለዋል።
አባቶቻችን በእምነት ዛሬም በዓይናችን ያየነውን ቅርስ ብርቅና ድንቅ የሆነ ከወርቅ ከብር ከመሳሰሉት የተሰሩትን በረሃብ አለንጋ እየተገረፉ ረሃባቸውን ረሃብ አድርገው ለዘመናት ጠብቀው ለዚህ ትውልድ አሸጋግረው አድርሰዋል። ይህም ደግሞ ከዘመን ወደ ዘመን እንዲሸጋገር ዛሬም እየጠበቁ ነው።
ቅርሶችን ከጠበቅናቸውና ካስተላለፍናቸው ለመጪው ትውልድ ስለኛ መናገር አይጠበቅብንም በማለት የተናገሩት ደግሞ አቶ ተመስገን ጥሩነህ ናቸው።
ዘጌን ስናለማ የጣና ገዳማት ተሻግሮ ዘጌ የሚሄድ ቱሪስት ስለማይኖር ዳጋ አንዱ መዳረሻ ይሆናል ብለን እናስባለን። ይህንን ገዳም ለማልማት የክልሉ መንግስት ይሰራል። አሁን ፊታችንን ወደ ቱሪዝም እያዞርን ስለሆነ ብዙ ነገር እንሰራለን። ይህን ሙዚየም ተባብረን እንገነባዋለን። እናመሰግናለን ለተደረገልን አቀባበልም።
ሙዚየሙ ተገንብቶ ሲጠናቀቅ ለጥናትና ምርምር እንዲሁም ለቅርሶች ጥገና ማዕከልነት የሚያገለግል ክፍል እንደያዘ የሚናገሩት ዲያቆን ዳንኤል ክብረት ግንባታው ላይም እነማን እንደሚሳተፉ እንዲህ ይገልጻሉ።
በገዳሙ ባለቤትነት ሙዚየሙ የሚገነባው በበጎ አድራጊዎች የገንዘብ አስተዋጽኦና የሙያ አስተዋጽኦ ነው። ያው ቤተክርስቲያን በሙሉ የሚሰራው እንደሱ ነው እንደምታውቁት። ስለዚህ በዛ መልክ ነው አሁን እስካሁን አስተዋጽኦ ለማድረግ ቃል የገቡ ባለሙያዎች አሉ፣ ባለሀብቶች በሙያቸው ደግሞ እየሰሩ ያሉ ባለሙያዎች አሉ። የገዳሙ እና ደግሞ የደቅ ገዳም አባቶችና ምእመናን ደግሞ የጉልበት አስተዋጽኦ አድርገው በሶስቱ በደቅና በዳጋ አባቶች የጉልበት አስተዋጽኦ፣ በባለሙያዎች የሙያ አስተዋጽኦና በባለሀብቶች የገንዘብ አስተዋጽኦ ነው አሁን ለመስራት የምንጥረው።
የጣና ቂርቆስ ገዳም በፈታኝ ሁኔታ ላይ እንደሚገኝ ተገለጸ። በተከሰተው የእምቦጭ አረም ምክንያት የገዳሙ መሰረተ ልማት አደጋ ውስጥ የከተተው ሲሆን በተለይም የጣና ሐይቅ ከመጠን በላይ መሙላቱን ተከትሎ የእርሻ መሬት አሳጥቷል። በዚህም ገዳማውያኑ ሰርከ ህብስት እስከ ማጣት መድረሳቸውን ከዝግጅት ክፍላችን ጋር ቆይታ ያደረጉት መነኮሳት ተናግረዋል። አየለ ስናኒ ተጨማሪ አለው።
መስዋዕተ ኦሪት ይሰዋበት የነበረውና በኋላም ታቦተ ጽዮን እንደነበረበት የሚነገርለት ስፍራ ጣና ቂርቆስ ገዳም እመቤታችን ቅድስት ድንግል ማርያም በስደቷ ወቅት ወደ ኢትዮጵያ በመምጣት ከ3 ወር በላይ እንዳረፈችበትም የቤተ ክርስቲያን ድርሳናት ይናገራሉ። በኦሪት ስሙ ደብረ ሳህል ሳፍ ጽዮን ተብሎ ይጠራ የነበረው ገዳም በኋላም ቅድስት ድንግል ማርያም ከስደቷ ስትመለስ ከዚህ ቅዱስ ስፍራ በደመና ተጭና ወደ ግብጽ በመመለሷ ጻና በደመና ብሎ መልአኩ ከመናገሩ ጋር ተያይዞ ከጊዜ ቆይታም በኋላ ጣና የሚል ስያሜን እንዳገኘ ይነገርለታል። በርካታ ቅርሶች የሚገኙበት ይህ ታሪካዊ ገዳም አሁን ላይ አሳሳቢ ሁኔታ ላይ እንደሚገኝ ከዝግጅት ክፍላችን ጋር ቆይታ ያደረጉ የገዳሙ መነኮሳት ተናግሯል።
በተለይ ዘንድሮ መሬቱን የውሃ መጥለቅለቅ፣ የጉማራ በስቶ መፈንዳት ምን አደረገው? ውሃው በጣም ጨመረ፣ ባህሩም ጨመረ፣ ጉማራም ሰንጥቆ መጣ፣ እምቦጩም ጨመረ። አልፎ ተርፎ የኛን መሬት ይቅርና እንግዲህ እስከ ቅድስት ሐናና እስከ ጀግና ኪዳነ ምሕረት ድረስ ሩዝ ዘንድሮ የለም፣ የህዝቡ የለም። እኛን ብቻ አልጎዳንም ዘንድሮ፣ የጎዳው ህዝቡ ነው፣ ሁሉ ነው የጎዳው። በቅድሚያ ግን እኛ እነሱ ተራራ መሬት ያለው አለ የሌለውም አለ። ያሁን ልጆች ሲመራ ግን የነበሩ ልጆች ላይ ተራራው ላይ አላቸው። ገዳሙ ግን የለውም፣ አሁን የሚንቀሳቀስበት የለም።
የመጀመሪያው ተጎጂ ሲሆን ነው ግን መነኮሳቱ እዛው በአቅራቢያ ያለ ነው ነን። ያው እኛ ላይ የሚያደረሰው ጉዳት ሙሉ ለሙሉ የእርሻ መሬታችንን አሳጥቶናል። የእርሻ መሬታችን ማጣታችን ደግሞ ሰርከ ህብስት እንዳንጠቀም ከቦታው እንድንሰደድ ምክንያት እየሆነ ነው ማለት ነው። ይሄ ትልቁ ችግራችን ነው ማለት ነው።
ምዕመናኑ ይህንን ችግር በመገንዘብ የበኩሉን እንዲያደርግ ገዳማውያኑ ጥሪያቸውን አስተላልፏል።
አሁን ምን ያስፈልገዋል ገዳሙ? በምእመናኑ በኩል ምእመናኑ ደግሞ በአሁኑ ሰዓት ላይ ያለውን ችግሩን ራሱ እየመጣ በማየት በማንም በማንም መላክም ሳይሆን ራሱ መጥቶ አይቶ ጎተራውንም አይቶ ያለውን ሁኔታ ተረድቶ በአሁኑ ሰዓት በምእመናኑ በኩል የሚጠበቅበት የዘንድሮን ዓመት እንደምንም ብላና አብረን እንድንዛለቃት የእህል እህሏን መርዳት ነው የምንፈልገው።
አሁን ጣና ካስታመምነው ይድናል ብዬ ነው ማምነው። ማለት በቁርጥ ገብተን በተቻለን ቀንም ሌሊትም ብንደክም ወደ ቀደመው ደህንነቱ ይመለሳል ብለን ነው የምናስበው። ግን እንዲሁ በቸልተኝነት ካየነው በጣም አስጊ ነው፣ ትንሽ ያሰጋል። እርግጥ ያው እምቦጭ የሚኖረው እምቦጩ ነው። እምቦጩ ምንድነው? ውሃውን ያሸሸዋል። አንድም ምንድነው ህብረተሰቡ ያለውን ግንዛቤ ቢያስተካክል ጥሩ ነው። ማለት ውሃው ቢሸሽ መሬት ነው የሚወጣ፣ መሬት ካለ እናርሳለን የሚል አመለካከት አለ። ይህን ቢያስተካክሉት ጥሩ ነው። ግንዛቤው ማለት የውሃው ህልውና ነው የሚበልጠን።
ምክንያት እየተፈለገ ኦርቶዶክሳዊ በመሆናቸው ብቻ የታሰሩ ካህናትና ምዕመናን ጉዳያቸው እየታየ ከእስር እንዲፈቱ ቅዱስ ሲኖዶስ አሳሰበ። በሀገራችን በተለያዩ አካባቢዎች በቅድስት ቤተክርስቲያንና በኦርቶዶክሳውያን ላይ የተፈጸመውና እየተፈጸመ ያለውን ጥቃት የሕግ ክትትል በማድረግ ችግሩን የሚከላከሉ የሕግ ባለሙያዎች ኮሚቴ ከመንበረ ፓትርያርክ እስከ አህጉረ ስብከት ድረስ እንዲቋቋም ተወስኗል። አሸናፊ ቢሻው።
ከቅርብ ጊዜያት ወዲህ በቅድስት ቤተ ክርስቲያንና ምዕመናን ላይ የታቀዱ ጥቃቶች በተደጋጋሚ ሲፈጸሙ ይስተዋላል። ተጎጂዎች ኦርቶዶክሳውያን ሆነው እያለ የታሰሩትና ፍትህ በማጣት የሚሰቃዩትም እነዚህ ንጹሐን ወገኖቻችን መሆናቸው ደግሞ ችግሩን በእንቅርት ላይ ጆሮ ደግፍ ያደርገዋል። በዓመት ሁለት ጊዜ ምልዓተ ጉባኤውን የሚያካሂደው ቅዱስ ሲኖዶስም ያለ ጥፋታቸው ሰበብና ምክንያት እየተፈለገ ኦርቶዶክሳዊ በመሆናቸው ብቻ የታሰሩ ወገኖቻችን ጉዳያቸው እየታየ ከእስር ይፈቱ ዘንድ ያሳሰበ ሲሆን፣ የመንግስትን መዋቅር በመጠቀም ጥፋት አድራሽ የሆነውን ቡድን የሚደግፉ አንዳንድ የመንግስት አካላትም እጃቸውን እንዲሰበስቡ ጠይቋል።
የቤተ ክርስቲያን ወቅታዊ ችግር አስመልክቶ በጉባኤው ሰፊ ውይይት የተደረገበት ሲሆን፣ ባለፈው አንድ ዓመት በሀገራችን በኢትዮጵያ በቤተ ክርስቲያናችንና በክርስቲያን ወገኖቻችን ላይ የደረሰው ግፍና መከራ እንዲቆም፣ በየምክንያቱ በክርስቲያንነታቸው ምክንያት የታሰሩ ካህናትና ምዕመናን ጉዳያቸው እየታየ ከታሰሩበት እንዲፈቱ፣ የመንግስት የበታች ባለስልጣናትም ለጥፋተኞች ከሚያደርጉት ድጋፍ እጃቸውን እንዲሰበስቡ ጉባኤው አጥብቆ አሳስቧል።
እኛም ከዚህ ቀደም በኦርቶዶክሳውያን ላይ እየተፈጸመ ያለውን ግፍና በደል መዘገባችን የሚታወስ ሲሆን፣ ይህ ጉዳይ እልባት ያገኝ ዘንድ ከጠየቁት አህጉረ ስብከቶች መካከል የምዕራብ አርሲ ሀገረ ስብከት አንዱ ነው።
ዶዶላ ኮፈሌ የሞቱት የታሰሩት 7 ሰዎች ምን ስላጠፉ ነው?
ከጥቅምት 11 ቀን እስከ 23 2013 ዓመተ ምህረት ምልአተ ጉባኤውን ያካሄደው ቅዱስ ሲኖዶስም የተፈጸመውንና እየተፈጸመ ያለውን ጥቃት የሕግ ክትትል በማድረግ ችግሩን የሚከላከሉ የሕግ ባለሙያዎች ኮሚቴ ከመንበረ ፓትርያርክ እስከ አህጉረ ስብከት ድረስ እንዲቋቋም ወስኗል።
በቤተ ክርስቲያንና በክርስቲያን ወገኖቻችን ላይ ላለፈው ለደረሰው ጥፋትና ለወደፊት የሕግ ክትትል በማድረግ ችግሩን የሚከላከሉ የሕግ ባለሙያዎች ኮሚቴ ከመንበረ ፓትርያርክ እስከ አህጉረ ስብከት ድረስ እንዲቋቋም ተወስኗል።
የኦሮሚያ ቤተ ክህነት አደራጅ ኮሚቴ ባሳለፍነው ሳምንት ለጋዜጠኞች በሰጠው መግለጫ ቤተክርስቲያንና ምዕመናን በሚፈለገው መጠን ለማገልገል ዝግጁ መሆኑን አስታውቋል። ዝርዝሩ በተከታይነት ይቀርባል። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ከቤተ ክርስቲያን የአስተዳደር መዋቅር ጋር በተያያዘ አንዳንድ ጥያቄዎችን ማንሳቱ ይታወቃል። አደራጅ ኮሚቴው በቤተ ክርስቲያኒቱ ውስጥ በሚመጥናቸው ስራ ተመድበው እንዲሰሩም በቅዱስ ሲኖዶስ ምልዓተ ጉባኤ መወሰኑን ተከትሎም ጥቅምት 25 ቀን 2013 ዓ.ም ጋዜጣዊ መግለጫ ሰጥተዋል። በመግለጫ ስነ ስርዓቱ ላይ ኮሚቴው በርካታ ነጥቦች በማንሳት ገለጻ ያደረገ ሲሆን፣ በተለይም በቅድስት ቤተ ክርስቲያን መዋቅር ውስጥ በተደራጀ ሁኔታ ማገልገል በሚቻልበት መልኩ ስምምነት መደረሱ እንዳስደሰታቸው ሊቀ አላፍ ቄስ በላይ መኮንን ተናግረዋል።
እኛ መጀመሪያውኑ ጥያቄም ቅዱስ ሲኖዶስ ውሳኔ አላሳለፈም አላልንም። ሁል ጊዜ የምንናገረው አስተዳደር ችግር ነው እንጂ የሃይማኖት ችግር አይደለም፣ የቀኖና ችግር አይደለም፣ የዶግማ ችግር፣ የምንም ችግር አይደለም። የኛ ጥያቄ ፓትርያርክ ለውጥ አይደለም፣ የቅዱስ ሲኖዶስ ለውጥ አይደለም። ይሄ ነው ስንናወራ የነበረው። ስለዚህ እኛ የምንጠይቀው ጥያቄ ህዝቡ በቋንቋ ይማር ዘንድ አስተዳደራዊ ነገሮች ሊስተካከሉ ይገባል ነው። ኑና አስተካክሉ፣ አብረን እንስራ አሉ ነው።
ቅዱስ ሲኖዶስ ተቀብሎን በአስተዳደራዊ መዋቅር ዙሪያ ለመስራት መስማማታችን እንደ ስህተት የሚቆጥሩ አካላት ተቀባይነት አይኖራቸውም ያሉት የኮሚቴው ምክትል ሰብሳቢ መላከ ገነት ቆሞስ አባ ገብረ ማርያም ናቸው። ኮሚቴው መጀመሪያ መለየትን የመረጠበት ምክንያት ከቤተ ክርስቲያን መዋቅር ጋር በተያያዘ ነው ያሉት ደግሞ የኮሚቴው ምክትል ጸሐፊ ሊቀ ልሳናት ቀሲስ በዳሳ ናቸው።
ሳይገባቸው የሚናገሩ፣ ህዝቡ እንዲደናገር የሚያደርጉ ስላሉ ህዝባችን ከመንገድ እንዳይስት፣ በሃይማኖቱ እንዲጸናና ቅዱስ ሲኖዶስ ለጥያቄያችን መንፈሳዊውን መልስ እንደሰጠን ለማስገንዘብ ያክል ነው።
በእርቁ ውጤት ከቤተ ክርስቲያን ርቀው የነበሩ ምዕመናን ወደ እናት ቤተ ክርስቲያን ለመመለስ ይረዳልም ተብሏል።
የመጨረሻ ውጤቱ ምእመናን ወደ ቤተ ክርስቲያን እንዲመለሱና በቤተ ክርስቲያን ውስጥ ያሉት ደግሞ ተረጋግቶ ሃይማኖታቸው ቤተ ክርስቲያናቸው ውስጥ ተሰብስቦ አምላካቸውን እንዲያገኙ ማድረግ ነው። እንግዲህ ክርስቶስ የመሰረታት ቤተ ክርስቲያናችን ክርስቶስ ሲመሰርታትም ህዝቡ በራሱ ቋንቋ፣ ባህሉ፣ ማንነቱ ተከብሮ የሚለውን ለማረጋገጥ የምንችለው እንደዚህ ሲሆን ነው። ስለዚህ የአስተዳደር ለውጥ እንጂ የሌላ አይደለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ21ኛው መቶ ክፍለ ዘመን መባቻ የምዕመናን አደረጃጀቶች ለቤተክርስቲያን ትንሳኤና ልዕልና በሚል ርዕስ ስልጠና ተሰጠ። በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም መርዓዊ ድኅነት ሰንበት ትምህርት ቤት በተሰጠው ስልጠና አሁን ላይ ቤተክርስቲያን እያጋጠማት ያለው የውጭና የውስጥ ፈተና በተመለከተ ትንተና ተሰጥቶበታል። አየለ ስራኒ ተጨማሪ አለው።
በመርሃ ድነት ሰንበት ትምህርት ቤት በወቅታዊ ጉዳይ ላይ ያተኮረ ስልጠና ባሳለፍነው ሳምንት ተሰጥቷል። በስልጠናውም ከቤተ ክርስቲያን የውጭ ፈተናዎች መካከል በተለይም በ1970ዎቹ የተነሳው የሶሻሊዝም እንቅስቃሴ ጫናን ለመከላከል በወቅቱ ቤተ ክርስቲያን በሚፈለገው መጠንና በተገቢው መልኩ ለተነሳው ርዕዮተ ዓለም መልስ ለመስጠት የቤት ስራዋን ባለመስራቷ የደረሰባት ጉዳት ከፍተኛ መሆኑን ተነግሯል። ከ1900 ዓ.ም ጀምሮ የዘመናዊ ትምህርት በኢትዮጵያ መጀመርና በምዕራባውያኑ ተጽዕኖ አማካይነት ኢትዮጵያ የራሷን ጥላ የውጭውን በቀጥታ በመቅዳት ትውልድ የተቀረጸበት መንገድ ትክክል አለመሆኑና ይህም ከ3000 ዓመት በላይ አኩሪ ታሪክ ያላትን ሀገር በምዕራባውያኑ ስውር አጀንዳ ሰለባ እንድትሆን እንደዳረጋት ተገልጿል። ከዚህም የተነሳ ስውር ፖለቲካዊ አጀንዳ በቤተ ክርስቲያን ላይ በመንደፍ ባለፉት 2ና 3 ዓመታት በርካታ ጥቃቶች ደርሷል። ጥቃቶች ከመድረሳቸው በፊት ተናቦ በመንቀሳቀስ የቤተ ክርስቲያንን ፈተና ለመቀነስ አለመቻል የቤተ ክርስቲያን ተግዳሮት መሆኑንም ስልጠናውን የሰጡት ዲያቆን ዮሴፍ ከተማ ይገልጻሉ።
መናበብና ጤናማ የሆነ መዋቅር ያስፈልገናል። እስካሁን አንድም ትልቅ ተግዳሮት የሆነውና እነዛን ችግሮች አሸንፈን ሀገሪቱን መታደግ እንዳንችል፣ ገዳዮቻችንን ጭምር አራጆቻችንን ጭምር መታደግ እንዳንችል ያደረገን አንድም የመዋቅሩ ስንኩል መሆኑ፣ ሽባ መሆኑ በግልጽ ቋንቋ። ስለዚህ ከላይ ከብፁዓን አባቶች ጀምሮ ከጠቅላይ ቤተ ክህነት ጀምሮ ይህንን መዋቅሩን ለማደስ ጠንካራ እንዲሆን ቤተክርስቲያን በዚህ ዘመን በሚያስፈልጋት ልክ መምራት የሚችል ለማድረግ የሚደረጉ ጥረቶች አሉ። ከላይ ወደ ታች ለውጥን ለማምጣት የሚደረጉ ጥረቶች አሉ። ያንን እኛ ካለንበት ከዚች ደብር ጀምረን ወደ ላይ ደግሞ ማገዝ እንችላለን። አባቶቻችንን፣ ቤተክርስቲያን አገልጋዮችን ማገዝ እንችላለን። ምን ስናደርግ? እነዚህ መዋቅሮች ትላንትና ባነሳ ነው አስተሳሰብ ስንጠቀምባቸውና ሽግግር ስናመጣ ማለት።
ሰንበት ትምህርት ቤት ቅድስት ቤተ ክርስቲያን ልጆቿን የምትቀርጽበት ተቋም ቢሆንም ምዕመናን ይህንን ተገንዝበው በሚፈለገው መጠን ልጆቻቸውን ሲልኩ አይታይም ሲሉ ያክላሉ።
ቤተክርስቲያን ሕፃናትን የምትደርስበት፣ ልጆችን የምትደርስበት፣ ወጣቶችን የምትደርስበት ብቸኛው መዋቅር ነው። ከዛ ውጪ የነገ ኦርቶዶክሶች የሚገኙበት መድረክ የለም፣ መንገድ የለም ማለት ነው። ለምን አንድ ወላጅ ልጅ ወለደ፣ ልጁን ትምህርት ቤት ነው የሚልከው። ሰንበት ትምህርት ቤት ካላስገባው የት ነው ኦርቶዶክሳዊነት የሚማረው?
ለ2 ቀናት የቀረበው ስልጠና የቤተ ክርስቲያንን ፈተና በአግባቡ በመገንዘብ ከኦርቶዶክሳውያኑ የሚጠበቀውን ድርሻ መፈጸም እንደሚገባ በማብራራት አጠናቋል።
ስለዚህ እኛ ቤተክርስቲያን ላይ ችግሮች እየመጡ ነው፣ ብዙ ጉዳቶች እየደረሱ ነው፣ እንዲህ እንዲህ እየሆነ ነው፣ እንዲህ እየሆነ ነው። ግን እኛ ይሄን ከሰራን ውጤት እናመጣለን ብለን አቅደን አጥንተን የሰራነውን ስራ ወደዚህ ወደዛ ሳንል፣ በመሀል በሚመጡት ነገሮች ሁሉ ውልፍት ሳንል ስራችንን ብቻ ጠብቀን ከሰራን ውጤት ማምጣት እንችላለን።
የቅዱስ ሲኖዶስ ምልዓተ ጉባኤ ሲጠናቀቅ የተላለፈው ውሳኔ ተፈጻሚ እንዲሆን አስፈጻሚ አካላት በትኩረት ሊሰሩ ይገባል ተባለ። ጣቢያችን ያነጋገራቸው አንዳንድ የአዲስ አበባ ከተማ ነዋሪዎች መንግስት የቅዱስ ሲኖዶስ ውሳኔ ተከትሎ መስራት እንደሚጠበቅበት ገልጸዋል። ዝርዝሩ በተከታይነት ይቀርባል። በፍትህ መንፈሳዊ በአምስተኛ አንቀጽ ቁጥር 164 በሚያዘው መሰረት ቅዱስ ሲኖዶስ በዓመት ሁለት ጊዜ መደበኛ ስብሰባውን ያካሂዳል። በዚህም ምልአተ ጉባኤ ለቅድስት ቤተ ክርስቲያን፣ ለሀገር ብሎም ለዓለም የሚበጅ ጠንካራ ውሳኔ ያስተላልፋል። የ2013 ዓ.ም የጥቅምት ወር ስብሰባም እንደዚህ ቀደሙ በተለያዩ ነጥቦች ላይ ውሳኔ አስተላልፏል። ውሳኔው የቤተ ክርስቲያን ሕልውና የሚያስጠብቅ መሆኑን ያነጋገርናቸው የአዲስ አበባ ከተማ ምዕመናን ለጣቢያችን ገልጸዋል። ምዕመናኑ በተጨማሪም ቅዱስ ሲኖዶስ የወሰነውን ውሳኔ መሬት በማውረድ ረገድ አስፈጻሚ አካላት የተሻለ ስራ መስራት ይጠበቅባቸዋል ብለዋል።
ወርዶ መዳሰስና የተፈጸመው እንዴት ነው፣ ያልተፈጸመው በምን ችግር ነው የሚለውን ሊታይ ሊገመገም ይገባል። አሁን ውሳኔው ብቻ የቤተክርስቲያንን ችግር ይፈታል ብዬ ባላምንም ያልተፈጸመበትን ምክንያት፣ የተፈጸመበትና ምን ያህል ቀረ፣ ምን ያህልስ ተፈጽሟል፣ ምን ያህልስ በምን ምክንያት ነው፣ reason ኑን ገለጻ ካልተደረገ የሚወሰኑት ውሳኔ ከታች ወርደው ሳይወሰኑ ይቀራሉ እና ችግሩ ይህ ነው።
በተለያዩ ጊዜያት ስብሰባዎች ይደረጋሉ፣ ውሳኔዎች ይተላለፋሉ፣ ተግባራዊነታቸው በጣም አናሳ ነው። ስለዚህ ከዚህ አንጻር ነው ጥቃቶች፣ የተለያዩ ነገሮች እየተፈጸሙ ያሉት በእምነቱ ላይ። ይሄ ነገር ዳግም እንዳይመጣ እየተባባሰም እየተባባሰም ስለመጣ ይሄ ነገር ዳግም እንዳይከሰት ሲኖዶሱ ጠንከር ያሉ ውሳኔዎችን የወሰኑትን ውሳኔዎች ደግሞ መንግስት እንዲያስፈጽም ክትትል መደረግ፣ ጫና መደረግ አለበት ብዬ አምናለሁ።
መንግስት የቅዱስ ሲኖዶስ ውሳኔን ተከትሎ የሚጠቅም ስራ መስራት ይጠበቅበታል በማለት ሀሳባቸውን ገልጸዋል።
በሃይማኖት ደረጃ ምዕመናን አንገታቸው እየታየ መስቀል ያሰሩ፣ ማተብ ያሰሩ ሰዎች ሲታዩ፣ ገጀራ የሚሳብባቸው፣ ሰይፍ የሚመዘዝባቸው ከሆነ በጥንቃቄ ሊጠብቅ ግዴታው ነው።
ከሲኖዶሱ ጠንከር ያለ ውሳኔዎችን አስተላልፎ መንግስትም የሲኖዶሱን ውሳኔ ተግባራዊ እንዲያደርግ ሲኖዶሱ ራሱ ክትትል ቢያደርግ።
በመጨረሻም ቅዱስ ሲኖዶስ ያስተላለፈው ውሳኔ ተፈጻሚ እንዲሆን ምዕመናን ከአባቶች ጎን በመሆን ሊተጉ ይገባል ተብሏል።
ክርስትናቸውን ጠብቀው ከክርስቶስ የተገኘ እንጂ ክርስትና ከማንም የተገኘ አለመሆኑን ተረድተው አንደኛ በዘር ባለመከፋፈል፣ ሁለተኛ እንዲሁ በጎሳ በተለያዩ ነገሮች ባለመለያየት አንድነታቸውን ጠብቀው ሲያበቃ ከሚመጣባቸው ጠላት ራሳቸውን መጠበቅ መቻል አለባቸው፣ ተግተው ማለት ነው። መጀመሪያ በጸሎት ነው። ሁለተኛው ደግሞ ራሳቸውን ባለማስነፍ፣ ለማይገባ ሞትም ራስን መስጠት ተገቢም አይደለም እና ስለዚህ በገዛ ሀገራቸው በገዛ የእምነት ተቋማቸው ውስጥ የሚደርስባቸውን ግፍና በደል መመከት መቻል አለባቸው።
ምዕመናኑ ቀናይ ነው ለእምነቱ፣ በአብዛኛው ስናይ ቀናይ ነው ብዬ አምናለሁኝ። ስለዚህ እነኚህ ሰዎች ምንድን ናቸው ብሎ ለይቶ ማወቅ አለበት ምዕመናኑ መጀመሪያ። ከሲኖዶሱ ውጪ ሆኖ ሲኖዶሱ ያወገዛቸው ሰዎች ከሆኑ እነኚህን ሰዎች መከተል ማለት በራሱ ከእምነቱ ጋርም አይሄድም፣ ከእምነቱ ጋርም አይሄድም። ስለዚህ ሲኖዶስ የሚያስተላልፈውን መልእክት ተቀብሎ ምዕመናኑ ለዚህ ተግባራዊነት የበኩሉን ድርሻ መወጣት አለበት ብዬ አምናለሁ።
ከውጪ የሰርቢያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ በኮሮና ቫይረስ መጠቃታቸው ተነገረ። የሰርቢያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ኢሪንጅ ሰሞኑን በተደረገላቸው ምርመራ በኮሮና ቫይረስ መጠቃታቸውን ኦርቶዶክስ ሆግኔት ፔጅ ዘግቧል። ቅዱስነታቸው በዚህ ሰዓት በመልካም ጤንነት ላይ እንደሚገኙ ዘገባው አስታውሶ ቤልግሬድ በሚገኘው የኮሮና ቫይረስ ሕክምና ማዕከል ውስጥ ተገቢውን ክትትል እየተደረገላቸው እንደሆነ ለማወቅ ተችሏል። ቅዱስነታቸው ከዚህ ቀደም በሀገራችን ኢትዮጵያ በኦሮሚያ ክልልና በሌሎች አካባቢዎች በቤተ ክርስቲያንና ምዕመናን ላይ የተፈጸመውን የዘር ማጥፋት ወንጀል ያወገዙ ሲሆን በሀገራቸው አምባሳደር በኩልም ለቤተ ክርስቲያን ያላቸውን አጋርነት ማሳየታቸው ይታወሳል። እንደ ካሳሁን ለምለሙ ዘገባ። የዩክሬን ኦርቶዶክስ ቤተክርስቲያን 30ኛ ዓመት የነጻነት በዓሏን እያከበረች ነው። የዩክሬን ኦርቶዶክስ ቤተክርስቲያን 30ኛ ዓመት የነጻነት በዓሏን እያከበረች መሆኗን የኦርቶዶክስ ኮግኔት ፔጅ ዘገባ ያሳያል። የዩክሬን ኦርቶዶክስ ቤተክርስቲያን በሩሲያ ኦርቶዶክስ ቤተክርስቲያን ስር ለረጅም ጊዜ ስትተዳደር የቆየች ሲሆን ራሷን ችላ መተዳደር የጀመረችበትን ዕለት በተለያዩ መርሃ ግብራት እያከበረች መሆኗ ተገልጿል። ዕለቱ በሀገሪቱ በሚገኙ ሁሉም ገዳማትና አድባራት በቅዳሴና በሌሎች መንፈሳዊ ስነ ስርዓቶች ታስቦ ያለ ሲሆን በኮሮና ቫይረስ ምክንያት በመርሃ ግብሩ ውስን ምዕመናን እንደተገኙ ከዘገባው ለመረዳት ተችሏል ሲል ካሳሁን ለምለሙ ዘግቧል። አክራሪ እስላሞች በፈረንሳይ ሊዮን በፈጸሙት ጥቃት የግሪክ ኦርቶዶክስ ቤተክርስቲያን ካህን መቁሰላቸው ተገለጠ። ኒኮላስ ካካቪላስ የተባሉ የግሪክ ኦርቶዶክስ ቤተክርስቲያን ካህን በፈረንሳይ ሊዮን ሀገረ ስብከት በማገልገል ላይ የሚገኙ ሲሆን በአሸባሪዎች በተፈጸመው ጥቃት ከፍተኛ የአካል ጉዳት እንደደረሰባቸው ኦርቶዶክስ ኮግኔት ፔጅ ዘግቧል። ካህኑ ከአገልግሎት በኋላ ቤተክርስቲያኑን እየዘጉ በነበሩበት ወቅት ጥቃቱ እንደተፈጸመባቸው የተገለጠ ሲሆን ጥቃቱን የፈጸመው አሸባሪ በፖሊስ ቁጥጥር ስር ከዋለ በኋላ እንደታሰረ ዘገባው አስታውቋል። በፈረንሳይ የሚገኘው የኦርቶዶክስ ጳጳሳት ህብረት ጥቃቱን ያወገዘ ሲሆን የጥቃቱ መነሻ ምን እንደሆነ እንዳልገባቸው አስታውቀው ጥቃቱ ምናልባትም አክራሪ እስላሞች በፈረንሳይ ሊዮን በክርስቲያኖች ላይ የሚፈጽሙ ጥቃት አካል ሊሆን እንደሚችል ተናግረዋል ሲል ዘገባው አመላክቷል። በፈረንሳይ ኒስ ከተማ አክራሪ እስላሞች በሮም በካቶሊክ ቤተክርስቲያን በፈጸሙት ጥቃት 3 ያህል ሰዎች እንደሞቱም ዘገባው አስታውሷል። ተመልካቾች፣ ለሰዓቱ የያዝነው ዜና የተከታተላችሁትን ይመስል ነበረ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ከዜናዎቹ ጋር ኤልሳቤት ቢተነበርኩኝ። ይቆየን።